አቶ ዮናታን ተኪኤ ለምን አገባለሁ በሚል ርዕስ የጻፈውን ነው የማነብላችሁ። ለምን አገባለሁ በአቶ ዮናታን ተኪኤ። የጋብቻቸውን 20ኛ ዓመት ባከበሩበት ሌሊት ባሏን ከጎኗ ያጣች ሚስት እሱን ፍለጋ ሳሎን ቤት ስትገባ ጨለማ ውስጥ ቁጭ ብሎ አገኘችው። በጤናው አለመሆኑ ገብቷታል። የሳሎኑን መብራት አብርታ በባሏ ጉንጭ ላይ የሚንከባለል እንባውን ስታይ ግን ፍርሃቷ እጅግ ጨመረ። ምን ሆነሃል የኔ ውድ? በጤና ነው? አመመህ? የጥያቄ ውርጅብኝ ያዥጎደጎደችበት። ከሁኔታው መመለስ እንዳልፈለገ መገመት አያዳግትም። ቢሆንም በቀላሉ እንደማይገላገል ገብቶት በረጅሙ ተነፈሰና ታስታውሻለሽ፣ የዛሬ 20 ዓመት አባትሽ ከቤታችሁ ጀርባ እኔና አንቺ ብቻችንን በፍቅር ቀልጠን ያገኙን ቀን። ለጥያቄው መልስ ሳይጠብቅ ቀጠለ። ታስታውሻለሽ፣ ጠመንጃቸውን ደረቴ ላይ ደግነው ያሉኝን? በል ከዚህ በኋላ ልጄን ታገባት እንደሆነ አግባት፣ አለበለዛ ለ20 ዓመት ወህኒ ወረውርሃለሁ ነበር ያሉኝ። አባቷ በዘመናቸው ምን ያህል የተፈሩ እንደነበሩና ያሉትን ከማድረግ ምንም ሊመልሳቸው እንደማይችል ታውቃለች። ነገር ግን ከ20 ዓመት በፊት የተከሰተ ሁኔታ ከዛሬ ጋር ምን እንደሚያገናኘው መገመት አልቻለችም። አሁንም በኃይል ተንፍሶ የዛን ጊዜ እስር ቤትን መርጬ ቢሆን ኖሮ ዛሬ እፈታ ነበር፣ ዛሬ ነጻ ሰው እሆን ነበር አላት። ስለ ጋብቻና ትዳር የምንሰማቸው አስተያየቶች እምብዛም የሚያስደስቱ ባልሆነበት በዚህ ዘመን ለምን አገባለሁ የሚለውን ጥያቄ ሰዎች ቢጠይቁ የሚያስደንቅ አይደለም። በቅርቡ አንድ ወዳጄ ጓደኛው የተናገረውን ሲያጫውተኝ ትንሽ ፈገግ አስባለኝ። ሸራተን ጋዝላይት ውስጥ ተቀምጠው ሲዝናኑ የትዳር ወሬ ይነሳል። ታዲያ ከመካከላቸው ትዳርን እንደ ጦር ከሚፈሩት አንዱ በጭፈራው መድረክ የሚውረገረጉትን በእጁ በመጠቆም እዚህ ከምታየው ከ10ሩ ስምንቱ እስከ ሌሊቱ 9 ሰዓት እዚህ የሚያነጋው ሚስቱን ላለማየት ነው ይለዋል። ታዲያ ለምን አገባለሁ የሚለው ጥያቄ የአብዛኛው ሰው ጥያቄ ቢሆን የሚያስደንቅ አይደለም። በቅርቡ በአሜሪካ የተደረጉ ጥናቶች የሚያስረግጡትም ይህንኑ ነው። ከሁለት ጋብቻ አንዱ በፍቺ ይጠናቀቃል። አብዛኛዎቹ ወንዶች የሚፋቱበት አማካይ ዕድሜ 34 ሲሆን የሴቶቹ ደግሞ 30 ነው። በ1960 ዓመተ ምህረት ከ10 ቤተሰብ አንዱ በእናት ብቻ የሚመራ ነበር። በ1996 ዓመተ ምህረት ይኸው ቁጥር ከፍተኛ ለውጥ በማሳየት ከአምስት ቤተሰብ በአማካይ ሁለቱ ያለ አባት በእናት ብቻ ይተዳደራሉ። በእያንዳንዱ ቀን ከ100,000 በላይ የሆኑ እድሜያቸው ከ19 ዓመት በታች የሆኑ ሴቶች የእጽ ሱሳቸውን ለማርገብ የሚያስፈልጋቸውን ገንዘብ ለማግኘት የሴተኛ አዳሪነት ስራ ይሰራሉ። በየዓመቱ ከ1 ሚሊዮን የሚበልጡ ልጃገረዶች ከጋብቻ ውጭ ያረግዛሉ። ከ60% በላይ የሚሆኑ ወጣት የሁለተኛ ደረጃ ተማሪዎች ከትዳር በፊት የግብረ ስጋ ግንኙነት ይፈጽማሉ። በሀገራችን ተመሳሳይ ጥናት ስለመኖሩ እርግጠኛ አይደለሁም። ከዚህም የተነሳ ያለንበትን ነባራዊ ሁኔታ በሙሉ መናገር ያስቸግራል። ይሁን እንጂ በአንድ ወቅት በተመሳሳይ ርዕስ ላይ እንድናገር የተጠራሁበት አንድ የሁለተኛ ደረጃ ትምህርት ቤት ዳይሬክተር ስለ ተማሪዎቹ ቅድመ ሁኔታ ገለጻ ሲያደርጉልኝ በየዓመቱ ትምህርታቸውን ከሚያጠናቅቁት ተማሪዎች ውስጥ 67% የሚሆኑት ትዳር ከፈረሰበት ቤተሰብ እንደሚመጡ ሲናገሩ የሰማሁትን ማመን ከብዶኝ ነበር። ከተማሪዎቹ ጋር በነበረን ቆይታ ሁሉ ከእያንዳንዱ ተማሪ አስተያየትና ጥያቄ ጀርባ ታዲያ ለምን አገባለሁ የሚለው ጥያቄ ያስተጋባ ነበር። ትዳር አሁን ባለው ገጽታ መልካምነቱን ለማሳመን እጅግ አዳጋች ከመምሰሉ ባሻገር በጋብቻ ላይ ጨለምተኛ የሆነ አመለካከት ያላቸው ወገኖች በርካታ ቢሆኑም እንኳ ትዳርን ሊተካ የሚችል ሁነኛ አማራጭ ይዘው መምጣት አለመቻላቸው የትዳርን ዋጋ ዝቅ ሊያደርገው አልቻለም። በሌላ አነጋገር በማንኛውም ጤነኛ ማህበረሰብ ውስጥ ትዳር ያለውን ስፍራ ሊተካ የሚችል ተመሳሳይ አማራጭ ወይም ተቋም አለመኖሩ ትዳርን ምትክ የለሽ ያደርገዋል። ትዳር ጭቃ ውስጥ ወድቆ እንደተገኘ እንቁ የወደቀበት ሁኔታና የተገኘበት ስፍራ በዋጋውና በጠቃሚነቱ ላይ ሊያመጣ የሚችለው ለውጥ የለም። ይህም 1 ሚሊዮን ብር ሊያወጣ የሚችል እንቁ ጭቃ ውስጥ ወድቆ ቢገኝ በዋጋው ላይ የሚያመጣው ለውጥ እንደሌለ ሁሉ ማለት ነው። በዘመናችንም በግለሰቦች የትዳር አያያዝ ጉድለትና ልዩ ልዩ ችግሮች የተነሳ በትዳር ላይ ጥሩ አመለካከት ባይኖርም ትዳር ለአንድ ማህበረሰብ ያለው አይነተኛ ስፍራ ግን አይቀንስም። እንግዲህ ዋነኛው ጥያቄ መሆን ያለበት ከትዳር በስተጀርባ ያለው ጽንሰ ሀሳብ ለስልጡን ማህበረሰብ የሚያበረክተው አስተዋጽኦ የለም ወይ? ወይስ ደግሞ በየአጋጣሚው ወደ ትዳር ግንኙነት የሚገቡ ግለሰቦች ትዳር የሚጠይቃቸውን ነገሮች ለመስጠት ፈቃደኝነቱና አቅሙን የቀነሰው የሚለው ነው። በሌላም አገላለጽ መፈተሽ ያለበት የችግሩ ዋና መንስኤ መሰረታዊ የሆነው የትዳር ጽንሰ ሀሳብ ወይስ የሰዎች ግላዊ ተሞክሮ ወይም experience? የትዳር ጽንሰ ሀሳብ የማይነካውና የማይዳስሰው ባህል አለመኖሩ ትዳርን ድንበር የለሽ ያደርገዋል። ትዳር የማንኛውም ማህበረሰብ መሰረትና የሰው ልጆች ራሳቸውን ለመተካት፣ ዘራቸውን ለማብዛት እንዲሁም የአብራካቸው ፍሬዎች ይህንን ሂደት እንዲደግሙት የማብቃት ዋነኛ መንገድ ነው። ከጥቃቅን ልዩነቶች በስተቀር በልዩ ልዩ ማህበረሰቦች ዘንድ የትዳር ጽንሰ ሀሳብ መገኘቱ ወይም ትዳር መኖሩ ትዳር በባህሪው ሰው ከመሆን ጋር እንደሚቆራኝ ያሳያል። የትዳር ጽንሰ ሀሳብ በአእምሮና በልባችን ውስጥ እንደያደግንበት ማህበረሰብ እንደሚጎለበትና ቅርጽ እንደሚይዝ የሚያከራክር አይደለም። በሌላ መልኩ ደግሞ ትዳር ከስሪታችንና ከማንነታችን ጋር የተያያዘም ጭምር ነው። ትዳር በእንግሊዝኛ ቋንቋ inbuilt የሚሉት አይነት ሰው ከመሆን ጋር የተያያዘ ፍላጎት ነው። ለምን አገባለሁ የሚለውን መሰረታዊ ጥያቄ ለመመለስ በዋነኝነት መታየት ያለባቸው ነጥቦች የትዳር ጽንሰ ሀሳብ የተገነባበት ዋነኛ መርሆች እንጂ በተለያየ ምክንያት የተሰነካከሉና ለፍሬ ያልበቁ ትዳሮች መሆን የለባቸው። እንደ ማንኛውም ሰው እድሜያችን ለትዳር ሲደርስ ሕይወታችንን የምንጋራው፣ አብሮን የሚያረጅ፣ የኔ የምንለው፣ አይናችንን በአይናችን የምናይበትና የትዳር አጋራችን የሚሆን ቢጤያችንን መፈለግ እንጀምራለን። ይህ እንግዲህ ውጫዊ የሆነውን ማህበረሰባዊ ወይም ባህላዊ ተጽዕኖ ሳይጨምር ነው። በሰው አካላዊና ስነ ልቦናዊ እድገት ሂደት ውስጥ በየደረጃው ዋነኛ የሆኑ ፍላጎቶች ብቅ ማለታቸው አይቀርም። ትዳር የመመስረት ፍላጎትም እንደ ተለያዩ ፍላጎቶቻችን ወቅቱን ጠብቆ የሚመጣ ነው። እንዴትና በምን ሁኔታ የሚለው ታዲያ እንደየባህሉ ቢለያይም ትዳርን የመመስረት ፍላጎት ግን ተፈጥሯዊ የሆነ የውስጥ ፍላጎት ነው። ይህም ብዙም የሚያነጋግር አይመስለኝም። ለትዳር ያለው ጨለምተኛ አመለካከትም የሚመነጨው ይህንን ውስጣዊ ፍላጎት በመቃወምም አይመስለኝም። ይልቁንስ ለምን አገባለሁ የሚለው ጥያቄ የሚያተኩረው ትዳርን ለመመስረት በሚደረገው ሂደትና ሰዎች ከተጋቡ በኋላ በትዳር ውስጥ ከሚታየው ምስቅልቅል ጋር የተያያዘ ነው። ባጭሩ እንድናገባ የሚገፋፋን ዋነኛው ፍላጎት ከማንነታችን ጋር የተያያዘ መሆኑ ነው። ሌላው ውስጣዊ ከሆነው ከስሪታችን ወይም ከማንነታችን የሚፈልቀው ራሳችንን የመተካት ፍላጎት ነው። ዘር በማፍራት ራስን የመተካት ሂደት በእጽዋትም ሆነ በእንስሳት የምናየው ተፈጥሯዊ ሂደት ነው። ይህ ተፈጥሯዊ ዑደት የሰውን ዘርም ይጨምራል። ከትዳር አዕማዳት አንዱ ጾታዊ ግንኙነት ወይም ወሲብ ሲሆን ወሲብ ለሰዎች ከሚሰጠው ስሜታዊ እርካታ ባለፈ ዘርን የማብዛትና ራስን የመተካት መንገድ ነው። በዘመናችን የሚስተዋለው ሚዛንን ያልጠበቀ ወሲብን ከስሜት እርካታ ጋር ብቻ የማያያዝ አካሄድ ከወሲብ ጋር የሚመጣውን ኃላፊነት እንዲዘነጋ አድርጎታል። ወሲብን ከስሜት ማርካት ጋር ብቻ የማያያዙ አካሄድ ሰዎችን ከባህሪያቸው ጋር ያልተያያዙ ድርጊቶች ውስጥ እንዲገቡ ይጋብዛል። ስሜቴ ከረካልኝ ምን እፈልጋለሁ የሚለው አመለካከትም አሁን ለምንመለከታቸው የትዳር ወይም የግንኙነት ቀውሶች ምንጭ ነው። ትዳር ጤነኛ የሆነ ቤተሰብን የመገንቢያ መንገድ ነው። ጤነኛ ቤተሰብ አገር ተረካቢ የሚሆኑ ጤነኛ ዜጎችን ያፈራል። ይህም ለአገር እድገት መልካም የሆነ ማህበረሰብ ለመፍጠር ምን ያህል አስተዋጽኦ እንዳለው መገመት አያዳግትም። በዚህ ረገድ አንድ ያነበብኩትን ነገር ባካፍል ደስ ይለኛል። ጆናታን ኤድዋርድስ ይባላሉ። በ1703 ዓመተ ምህረት ነው የተወለዱት። የአሜሪካን ባህል ላይ ተጽዕኖ ካመጡ ጥቂት ሰዎች መካከል አንዱ ናቸው። ጆናታን ኤድዋርድ ታዋቂ የቤተ ክርስቲያን ሰባኪ፣ ደራሲና በዓለም ታዋቂ የሆነው የፕሪንስተን ዩኒቨርሲቲ ፕሬዝዳንት ሆነው አገልግለዋል። ጆናታን ኤድዋርድስ በየዕለቱ ከ13 ሰዓታት በላይ በስራ ተጠምደው ቢውሉም ማታ ማታ ለአንድ ሰዓት ያህል ከ11 ልጆቻቸው ጋር ጥሩ ጊዜ ያሳልፋሉ። የሚያስገርመው ግን ይህ አይደለም። ከዓመታት በኋላ በልጆቻቸውና በልጅ ልጆቻቸው ላይ የተደረገ አንድ ጥናት እንዳመለከተው የእኚህ ትልቅ ሰው የአብራካቸው ፍሬዎች ለሀገራቸው ያበረከቱት አስተዋጽኦ እጅግ አስደናቂ መሆኑን ነው። ከጆናታን ኤድዋርድስ ቤተሰብ በወጡ ወንዶች ላይ የተደረገ ጥናት የሚያሳየው ይህንን ይመስላል። ከ300 በላይ የሆኑ ታዋቂ የቤተ ክርስቲያን ሰባኪዎች፣ መጋቢዎችና የስነ መለኮት ፕሮፌሰሮች፣ በ120 የተለያዩ ዩኒቨርሲቲዎች የሚያስተምሩ ፕሮፌሰሮች፣ 110 ደግሞ የሕግ ባለሙያዎች፣ 60 ታዋቂ ደራሲዎችና ጸሐፊዎች፣ 30 ዳኞች፣ 14 የታወቁ የዩኒቨርሲቲ ፕሬዝዳንቶች፣ 3 የአሜሪካ ምክር ቤት አባላት እንዲሁም አንድ የአሜሪካ ምክትል ፕሬዝዳንት። ለዚህም ነው እንግዲህ ለምን አገባለሁ የሚለው ጥያቄ ከውስጥ የሚፈልቀውንና ተፈጥሯዊ የሆነውን የትዳር ፍላጎትን በመጻረር የተነሳ ጥያቄ የማይመስለኝ። ይልቁንስ ትዳር በተጋቢዎች ሕይወት ላይ መቸር የነበረበት ፍጹም እርካታ ቀርቶ ጭቅጭቅ፣ በሰላም ምትክ ጠብ፣ በመደጋገፍ ምትክ መቦጫጨቅ፣ በፍቅር ፈንታ ጥላቻ ሆኖ ሲገኝ የሚመጣ ፍርሃት የሚወልደው ጥያቄ ይመስለኛል። ይህ የሚያሳየው በትዳር ላይ ያለው አሉታዊ አመለካከት የትዳር ጽንሰ ሀሳብ ላይ የተነጣጠረ አለመሆኑን ነው። ይልቅስ ትዳር የሚጠበቅበትን ሰላም፣ መደጋገፍና እርካታ አካቶ ማየት የሁሉም ምኞት ነው። ይህም እውን የማይሆንበት ምንም ምክንያት ያለ አይመስለኝም። በትዳር ጥምረት ራሳቸውን ያቆራኙ ተጋቢዎች በሌላው የህይወት ክፍላቸው ለምሳሌ ለስራቸው፣ ለትምህርታቸው፣ ለማህበረሰብ ግንኙነታቸውና ለንግዳቸው ስኬትን ለመቀዳጀት የሚያበረክቱትን ጥረትና ትጋት ለትዳራቸውን ቢሰጡ ምላሹ ከሚገምቱት በላይ እንደሚሆን ምንም ጥርጥር የለውም። ምክንያቱም ፍቅርና በውስጡ ያለ መልካም ግንኙነት እንደ ማንኛውም ስራ ሁሉ ጥረትንና ትጋትን ይጠይቃል። ለዚህም ነው ሰዎች ራሳቸውን ለሰርጋቸው ቀን የሚያዘጋጁትን ያክል ለትዳራቸው ራሳቸውን ቢያዘጋጁ ወይም ለትዳራቸው ቢያስቡ በህይወታቸው ትልቅ ለውጥ ማምጣት በተቻላቸው ነበር የሚባለው። አንድ ጊዜ ቆም ብለን ብናስብ መልሱ እምብዛም ከኛ የራቀ አይሆንም። ለምሳሌ በሙያው ሐኪም የሆነ ሰው እስከ ሁለተኛ ደረጃ ያለውን የትምህርት ጊዜ ሳንቆጥር ሐኪም ለመሆን ከ6 እስከ 7 ዓመት ይወስድበታል። የህግ ባለሙያ ወይም accountant ወዘተ ለመሆን የተወሰኑ ዓመታትን መማር፣ መሰልጠን የግድ ነው። ብዙዎቻችን ታዲያ ባል ወይም ሚስት እንዲሁም አባትና እናት ለመሆን ግን ሌሎች ሲያደርጉ ያየነውን ተከትለን ይሆን እንደሆነ ነው እንጂ ጊዜ ወስደን ለምንገባው ቃል ኪዳን ተገቢውን ዝግጅት የምናደርግ አይመስለኝም። የትዳር ህይወት ስኬታማነት እንደ ማንኛውም የህይወት ስኬቶች ሁሉ ጥረትንና ትጋትን የሚጠይቅ ነው። ታዲያ ይሄ ለምን አገባለሁ የሚለው ጥያቄ መሰረታዊና ጥሩ ጥያቄ ነው። ሰዎች ለዚህ ጥያቄ መልስ ሳይፈልጉ ዝም ብለው አይናቸውን እንደጨፈኑ ወደ ትዳር መግባታቸው ውጤቱ ራሳቸውንና የትዳር አጋራቸውን እንዲሁም በትዳር የሚያፈሩትን ቤተሰብ ለውድቀት መጋበዝ ነው ይላሉ ዮናታን ተኪኤ። ጽሁፋቸውን ይቀጥላሉ። እኛ ለዛሬ በዚህ እናበቃለን። አቶ ዮናታን ተኪኤ ባለትዳር፣ የሁለት ልጆች አባትና የ leadership development consultant ና educator ናቸው።
የእኔ ጀግናና ሌሎች በተሰኘው መጽሐፍ እንጨዋወት። ግመሎችም ይሄዳሉ፣ ውሾችም ይጮኻሉ። የእንደ ቸርነትህ መዝሙር ደራሲ ነፍስሄር ዶክተር ኢሳይያስ አለሜ እንዲህ ይላሉ። አንድ አባት አህያውን እየነዳ ከልጁ ጋር መንገድ ጀመረ። እልፍ እንዳለ ሰዎች ተመለከቱትና ምን አይነት ሞኞች ናቸው? እንዴት አህያ እያለ በእግራቸው ይሄዳሉ? በማለት ተቿቸው። አባትም ትችቱን ሲሰማ ሐሳቡን ቀየረ። ሁለቱም አህያዋ ላይ ወጡና መንገዳቸውን ቀጠሉ። ጥቂት እንደሄዱ ሌሎች ሰዎች አዩአቸውና እንዴት ያሉ ጨካኞች ናቸው! እንዴት አንድ አህያ ለሁለት ይጋልባሉ? ብለው ራሳቸውን ነቅንቀውባቸው ጥለዋቸው ሄዱ። አባትየውም ከአህያው ላይ ወረደ። እርሱ ከኋላ አህያዋን እየነዳ ልጁን በአህያዋ ጭኖ ጉዞውን ተያያዘው። የተወሰነ መንገድ ከተጓዘ በኋላም ሌሎች መንገደኞችን አገኘ። እነዚያም መንገደኞች አባትና ልጁን አዩና አይ ስምንተኛሽ አያሳየን የለ ልጁ በአህያ ተቀምጦ ሽማግሌ አባቱን በእግሩ ያስኬዳል፣ አበስ ገበሩ ሲሉ ሰማ። ወዲያው ልጁን ከአህያዋ አውርዶ እርሱ ተጫነና ጉዞ ተጀመረ። መንገዳቸውን እንዳጋመሱም ከገበያ የመጡ ሰዎችን አገኟቸው።
እነዚያም መንገደኞች ጉዟቸውን ገትተው እንዴት ምኑንም የማያውቅ ልጁን በእግሩ እያስደገደገ እርሱ በአህያ ይሄዳል? ወይ ጭካኔ፣ ወይ ጭካኔ! ደረታቸውን ደቅተው ሄዱ። በዚህ ጊዜ አባትየው ከአህያዋ ወረደና ለልጁ እንዲህ አለው፣ ይኸው ልጄ፣ በዚህ ዓለም ምንም ነገር ብትሰራ ሰውን ሁሉ ማስደሰት አይቻልም። ሰዎች እንዲህ ይሉኛል እያልክ የምትፈራ ከሆነ ምንም ነገር ማድረግ አትችልም። ሰዎች ምንም ብታደርግ የሚሉት አያጡም። አንተ ሰውን ሳይሆን ስህተትን ፍራ፣ ትችትን ሳይሆን ኃጢአትን ፍራ። ሰዎች ስላሉት ብቻ የምትቀበል ከሆነ ሐሳብህን 100 ጊዜ ትቀያይራለህ። መቀበል ያለብህ የሚሉትን ነገር ትክክል ከሆነ ብቻ ነው አለው። ከዚያም አባትና ልጅ እየተጨዋወቱ መንገዳቸውን ቀጠሉ። ሰዎች ቢያመሰግኑን አይጠላም። እንዲያመሰግኑን ብለን መስራት ግን የለብንም። ለምዶብን አንዳንዶቻችን የብርጭቆውን ውሃ ስናይ ግማሽ ጎዶሎ መሆኑን እንጂ ግማሽ ሙሉ መሆኑን አናይም። የሰዎችን ሐሳብ ስንሰማ ቢያንስ ሶስት ነገሮችን መመዘን አለብን። ይህ ሰው ይህንን አስተያየት ለመስጠት ብቁ ነውን? በሙያው፣ በዕድሜው፣ በውሎ፣ በትምህርቱ፣ በልምዱ ይህንን አስተያየት ለመስጠት ሚዛን የሚደፋ ከሆነ ግምት ውስጥ አስገብተን እንመርምረው። ይህ ሰው ይህንን አስተያየት ሲሰጥ ከልቡ ነውን? አስቦበት አመዛዝኖ በመሰረተ ሐሳብ አስደግፎ ነው ወይስ እንዲሁ ስለመጣለት በስሜት ተነሳስቶ? ይህ ሰው ከሚያነሳው ነገር ጋር የጥቅም ግጭት የለውምን? ክብሩን፣ ስልጣኑን፣ ገንዘቡን ስለሚነካበት ያንን ለማስጠበቅ ነውን? ተመቅኝቶ ቀንቶ ወይም ግላዊነት አጥቅቶት ነውን? ጉዳዩን ያለዚያ ቀን ሰምቶት የማያቅ፣ በዚያ ነገር በትምህርት፣ በዕድሜ፣ በንባብ ወይም በልምድ የተገኘ እውቀት የሌለው፣ እንዲያው አፌ ተባልኝ፣ ንግግሬ ተደመጠልኝ፣ ጨዋታ የደራልኝ ያለ ሁሉ የሚናገረውን ሰምተን ሐሳባችንን መቀየር፣ መጠራጠር ወይም ደግሞ ራሳችንን እንደ ስህተተኛ መቁጠር የለብንም። አንዳንዱ እኮ ይህ ነገር አላማረብህም ሲል የሠራውን አረፍተ ነገር ትርጉም እንኳን በቅጡ አያውቀውም። አንዳንዱም ሰው ሁሉ ሲናገር ከሚቀርብኝ ብሎ ሐሳብ የሚሰጥም አለ። እንደመጣለት የሚናገረውስ ቢሆን ሊቃውንት አንድ ጊዜ ከመናገር በፊት ሁለት ጊዜ ማሰብ ይገባል ይላሉ። እንኳን ሁለት ጊዜ አንድ ጊዜ እንኳን ሳያስብበት እንደመጣለት የሚናገረውን ሰው እየሰማን ለምን እንበሳጫለን? ለምንስ መንገዳችንን እንስታለን? ምናልባት እኮ አንዳንዱ የተናገረው ለእርሱ ቀልድ ይሆናል። በጆሮ የሰማውን በአንደበቱ ለማውጣት ምንም አይነት ሂደት ባይምሮ የማያከናውን ሰው ሞልቷል። የመንገድ ላይ ቱቦ ያስገባውን ሁሉ እያሳለፈ እንደሚያስወጣ ያየውንና የሰማውን ሁሉ ሳያጣራ፣ ሳያበጥር፣ ሳይመረምር፣ የዋል ይደር ሳይል እንዳለ የሚለቅም አለ እኮ። ይህን ነገር ማድረግ ስህተት ነው ሲል ማድረግ የነበረብኝ እኔ ነበርኩ እያለ መሆኑን ልንረዳለት የሚገባ ሰው እኮ አለ። ሰዎች እንዲህ ይላሉ ከሚለው ወገናችን በዛ ያለው ራሱ የሚለውን ሰዎች በሚል ባለቤት አልባ ባለቤት በኩል እየነገረን መሆኑንም መጠርጠር ይገባል። ታዲያ የሚያዋጣው ምንድን ነው? መስራት። መጀመሪያ ነገር ለምናደርገው ሁሉ ለራሳችን አሳማኝ ምክንያት ይኑረን። እርግጠኞች እንሆን። ከምንመራበት መሰረተ ሐሳብ ከእውነትና ከታወቁ እውነታዎች ጋር መዝነነው ትክክል መሆኑን እንመንበት። ሰዎች በማስረጃ ወይም በመረጃ የሚያቀርቡልንን ሐሳብ ሁሉ ለመቀበል ለራሳችን ዝግጁ እንሆን። ከዚያ በኋላ ያለ የሌለ ጉልበታችንን ስራችን ላይ እናውል። ምን ተባለ? ምን አሉ? ምን መልስ ልስጥ? በምን ላሳምናቸው? እያለን ስንብሰከሰክ ወርቃማውን የሥራ ጊዜ እናሳልፈዋለን። ወፎች ከጭንቅላታችን በላይ እንዳይበሩ ማድረግ አይቻልም። በጭንቅላታችን ላይ ጎጆ እንዳይሰሩ ማድረግ ግን ይቻላል የሚል አባባል አለ። ሰዎች ስለኛ ስራ አንስተው እንዳያሙ፣ እንዳይተቹ፣ እንዳያጣጥሉ፣ እንዳያንቋሽሹ ማድረግ አንችልም። የእነርሱ ትችትና ሐሜት በጆሮአችን ገብቶ ሕሊናችንን እንዳይረብሸን ማድረግ ግን እንችላለን። የተነገረውን ሁሉ ማሰማት፣ የተጮኸውን ሁሉ ማዳመጥ የለብንም። ደግሞም ሁሉንም ሰዎች ማስደሰት አይቻልም። እኛ ሐሳብንና አእምሮ ያላቸውን፣ በምላሳቸው ሳይሆን በጭንቅላታቸው የሚያስቡትን፣ አንደበታቸው ከልባቸው ስሜታቸው ከሕሊናቸው ያልቀደመባቸውን ሰዎች፣ ያውም ከእነርሱም መካከል ነገራችን ሊገባቸው የሚችሉትን ካረካን እድለኞች ነን። ብዙ የሚለፈልፉ ሰዎችን አንፍረድባቸው። ሰርተው የሚያሳዩት ነገር የላቸውማ። ብዙ የሚሰሩ ሰዎች ግን ምንም መናገር አያስፈልጋቸውም። ከንግግር በላይ ተግባር መልስ ነውና። ሰዎች ለምን እንዲህ ይሉኛል፣ ለምን የኔ ሥራ አይገባቸውም፣ ለምን አይረዱኝም እያሉ በመጨነቅ አእምሮን በማይጠቅም ቫይረሶች ከመሙላት የሚችሉትን ሰርቶ ሰዎች በራሳቸው ጊዜ እንዲረዱት መተው ነው። በዓለም ላይ መሬት ክብ ናት በማለታቸው ሞት የተፈረደባቸው ሰዎች ነበሩ። ነገር ግን ሰዎች ስለተቿቸውና በዘመኑ ስላልተቀበሉት ብለው አልተውትም። በመጨረሻ ያሸነፉት እነርሱ ናቸው። በወቅቱ ዓለም ያላየውን እነርሱ አዩ። ዓለም ግን ዘግይቶ እነሱ ያዩትን አየ። ያን ጊዜ ዓለም ይቅርታ ጠየቀ። የምንሰራው ሥራ ዛሬ ሰዎች ላይገባቸው ይችላል፣ ላይፈልጉትም ይችላሉ። ነገር ግን ቀን አለው። ሰው ሁሉ በአንድ ቀን አልተፈጠረምና በአንድ ቀን እኩል አይረዳም። ቀልድ ተነግሮት እንኳን ሲጀመር የሚስቅ አለ። በመካከል መሳቅ የሚጀምር አለ። ሲያልቅ ገብቶት የሚስቅ አለ። አድሮ የሚያስቀው አለ። ከርሞ የሚያስቀው አለ። አረ ጭራሽ የማያስቀውም አለ። አሁን ቀልዱ ቀልድ መሆኑን በምንድን ነው ማወቅ የሚቻለው? አረቦች ግመሎችም ይሄዳሉ ውሾችም ይጮሃሉ የሚል አባባል አላቸው። የአረብ ነጋዴዎች ግመሎቻቸውን ጭነው በመንደሮቹ መካከል ሲያልፉ ውሾች እየጮሁ አያሳልፏቸውም። ነገር ግን በእነርሱ ምክንያት መንገዳቸውን አያቆሙም። ግመሎቹም መሄዳቸው ውሾቹም መጮኻቸው የማይቀር ነዋ። ሰው በሚያገባውም በማያገባውም መተቸቱ የማይቀር ነው። ዋናው መርጦ መውሰዱ ላይ ነው። ነጭ ሲደረግ ለምን ጥቁር አልሆነም? ጥቁር ሲደረግ ለምን ሰማያዊ፣ ሰማያዊ ሲሆን ለምን ግራጫ፣ ግራጫ ሲሆን ለምን ቢጫ ይቀጥላል። ሰው ይህንን ሁሉ እየሰማ ቀለም ሲቀያይር የሚኖር ከሆነ የሚሰራው ቤት ቀለም ማስተማሪያ መሆኑ ነው። እኛም የምንናገር ሰዎችም ብንሆን የምንናገረው ነገር የእውቀታችንን ማስመስከሪያ መሆን የለበትም። ሊሆን ሊደረግ የሚችል መሆኑንና አለመሆኑን መለየት አለብን። ሴትዮዋ ወንበር ገዝታ ከመጣች በኋላ አይ የዚህ ሱቅ እኮ በርካሽ የሚሸጥ ነገር ነበረልሽ ብሎ ማጸጸት ጥቅሙ ምንድን ነው? እየደጋገመ ሴት የወለደን ሰው የአሁኗ እንኳን ወንድ ብትሆን ጥሩ ነበር እያሉ መመጻደቅ ምንድን ነው? ሰውየው ወስኖ አልወለዳት። ሰውየው ከሞተ በኋላ ቋሚውን እንዲህ ቢያደርግ ኖሮ እኮ አይሞትም ነበር እያሉ ለማይመለስ ነገር ቆሽት ማሳረር ምን የሚሉት ሙያ ነው? ሰው የሚለውን ሁሉ አልቀበልም ማለት በሽታ ነው። ሰው የሚለውን ሁሉ መቀበልም ጦስ ነው። ሰው ለሚለው ሁሉ ዝም ማለትም በሽታ ነው። ሰው ለሚለው ሁሉ መልስ መስጠትም ጦስ ነው። ሰው በተቸ ቁጥር ሐሳብን መቀያየር ጅልነት ነው። ሰው የፈለገውን ቢል ሐሳቤን አልቀይርም ማለትም ግትርነት ነው። ሰው በተናገረ ቁጥር መናደድና ማረርም ቂልነት ነው። በሰው ንግግር ሁሉ መቀለድ ቂላቂልነት ነው። ልብ ያለው የሚባለውን ነገር ጆሮ በር ላይ አስቀምጦ ይመዝነዋል። የሚረባ ከሆነ ያስገባዋል። የማይረባ ከሆነ ተቀባይ እንዳጣ ፖስታ ይመልሰዋል። እንዲህ ያለው ሰው በልቦናው ውስጥ የማይጠቅሙ ሐሳቦች ማጠራቀሚያ ቅርጫት የለውም።